ዛሬ በድጋሚ መጥቻለሁኝ። እንደምን አረፈዳችሁ፣ እንደምን አመሻችሁ የዚህ platform ተጠቃሚዎች። ወንድማችሁ አገልጋይ ገዛኸኝ ነኝ። ቅድም ቀን ላይ እንደምታስታውሱት ቪዲዮ ሰርቼ ነበረ። በዛ በሰራሁት ቪዲዮ አማካኝነት አንድ በጣም ልብ የሚሰብር መረጃ ወደ እኔ ደርሰው እሱን ለእናንተ ላጋራና አሁን ያለንበትን እንድናይ ፈልጌ ነው። ቀን አካባቢ ምሳ ሰዓቴን ተሻምቼ የሆነ በጣም ድንቅ ቪዲዮ ሰርቼ ነበረ። ወደ 10,000 ህዝብ አይቶታል። ወደ 400 ሰዎች ምናምን ያህል share አድርገዋል። በጣም ደስ ብሎኛል። ግን በዛ ቪዲዮ ውስጥ ልብ የሚሰብር ባሌን አጣው የምትል ሴት ደወለችልኝ። ትዳሬን ፈተው አለች። ምክንያቱም ነቢያት ናቸው ብላ እንግዲህ ልታወጋኝ ጀመረች። ከዛ በኋላ ከዚህ በኋላ ፕሮቴስታንት አይደለም ፕሮቴስታንት የሚያልፍበትን መንገድ ማየት አልፈልግም አለች። እንግዲህ ይህን አሳዛኝ ዜና ልነግራችሁ ነው የመጣሁት። ከርዕሴ እንደምትመለከቱት በጣም ልቤ እንደተጎዳ ርዕሴ ላይ ያሳያል። በእርግጥ ሁለት መስመር ብትሆንም እንደሚከሰት ቤተክርስቲያን ውስጥ ይሄ እንደሚሆን ሁላችንም እናውቃለን። እንግዲህ ሁላችንም ክርስቲያኖች ነን። በኢትዮጵያ ምድር ላይ ቤተክርስቲያን ውስጥ በሃይማኖት እኩልነት፣ በዘር እኩልነት፣ በሁሉ ተከባብረን ተቻችለን የኖርን ሰዎች ነን እና ዛሬ ቤተክርስቲያን ውስጥ ነው ፖለቲካ ያለ። ዛሬ ቤተክርስቲያን ውስጥ ነው ችግር ያለ። ዛሬ ቤተክርስቲያን ውስጥ ነው መዘዝ ያለ። ዛሬ ቤተክርስቲያን ውስጥ ነው ግድያ ያለ። ዛሬ ቤተክርስቲያን ውስጥ ነው ውንብድና ያለ። ምክንያቱም ውንብድናው የመነጫ የምጽዋት ገንዘብ የዘረፉ ሰዎች ነፍስ ለመግደል የሚራሩ አይደሉም። የምጽዋት ገንዘብ ተካፍሎ የተጣሉ ሰዎች የግድያ ነፍስ መግደል የሚያንሱ አይደሉም። ስለዚህ በርካታ የሆነ ጉዳቶች ቤተክርስቲያን ውስጥ ከመከሰት አንጻር ቤተክርስቲያን ውስጥ ከፍተኛ የሆነ ችግር አለ። በዚህ ችግሮች ውስጥ በርካታ በርካታ በጣም ልብ የሚነካ እጅግ የሚያሳዝን ከፍተኛ የሆነ ቤተ ክርስቲያን ውስጥ የተጋረጠ ነገር አለ። ወንድም አለም፣ እኔ እናንተ የምናመልከው ሃይማኖት ፕሮቴስታንት እምነት ነው። በጣም ኦርቶዶክስ ወንድሞች አሉ የሚወዱኝ። በጣም neutral ሰው በመሆነ ኢትዮጵያዊነትን በደንብ እኔ በነገራችን ላይ በጣም ብዙ በቅርበት የሚያውቁኝ ጓደኞች አሉ። ያው ስለ እኔ ምስክር ናቸው። ሰዎችን በማንነታቸው አከብራቸዋለሁ። ከዛ ባለፈ ደግሞ ለሰዎች ትልቅ ክብርና respect አለኝ። ግን ለሌባ ሰዎች በፍጹም አይነት ቀና አመለካከት ለሌላቸው፣ ውንብድና ለተካኑ፣ ቦዘኔ ለሆኑ፣ በምጽዋት ገንዘብ መንገድ ለሚዘጉ፣ በአስራና በምናምኖች ሚሊዮኖች ስፓልት ላይ መንገድ የሚዘጉ ለእኔ dirty ናቸው። ፕላስቲክ ላይ እንደሚንጠለጠል ቲማቲም፣ ቲማቲም በቃ 2 ቀን ከቆየ ይሸታል። እነሱ ከቲማቲም የበሰበሱ ማንነት ያላቸው፣ ከቲማቲም የማይሻል ማንነት ያላቸው፣ በራሳቸው የሚቆለሉ፣ በራሳቸው ዓለም የሚነዱ ሰዎች ናቸው። ጎዳና ላይ ያለውን ሰው አንስቶ ቤት የሚሰራለት፣ import export ብሎ በምጽዋት ገንዘብ፣ በደም ገንዘብ፣ በቤተ ክርስቲያን ገንዘብ፣ ከ church ውስጥ በተዘረፈ ገንዘብ ታማሚ ይሰጣል፣ ታዳሚ ይሰጣል፣ ታካሚ ይሰጣል። በዛ ገንዘብ የ10 ሚሊዮን መኪና፣ የ11 ሚሊዮን መኪና ነዳ። We don't care። እኔ የሚፈልገው quality የት ጋ ነው? ስለ ትክክለኛ ደጉ ሳምራዊ አገልግሎት፣ ስለ ትክክለኛ ወንጌል የተገረፉ አባቶችን፣ የተደበቁ አባቶችን mandate የሚሰጥ አሊያም ደግሞ recommend የሚያደርግ ያ ጥሩ ሰው ነው። ዛሬ አባቶች በእሾሃማ መንገድ ሄዶ ቅጠል በልተው እግራቸው ሲተለተል በቢሳና ቅጠል የቢሳናውን ውሃ ጠብታውን እንደ ባስሊን አፈር ቀብቶ፣ እንደ ባስሊን አፈር ቀብተው ትልታላቸውን ተሸክመው ዛሬ ያደረሱትን ወንጌል ያረከሱ ወንበዴዎች እንግዲህ ቀጣዩ ትውልድ ምን ሊሆን ይችላል ብለን እናስባለን። ቀጣዩን ትውልድ የት ትጠብቀዋለህ ወንድም አለም? እኔና አንተ ጋር ወንጌል እዚህ ደረሰ። እኔና አንቺ ጋር ወንጌል እዚህ ደረሰ። ሴትዮዋ ባሌን ፈታሁት፣ በመጥፎ ትንቢት ባሌን ፈታሁት አለች። አሳስቶኝ ባሌን ፈታሁት። ቅድም የሰራውን ቪዲዮ አይቼ ልቤ ተሰብሮ ነው የሚደውልልህ አለችና በጣም እያለቀሰች አወራች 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 አወራችና ምን ይሻለኛል፣ ጴንጤ የሚባል ሰው በሚያልፍበት መንገድ አላልፍም አለች። አረ ቤተ ክርስቲያንን እንታደግ፣ የመንግስት ያለ የሀገር ያለ፣ አረ እባካችሁ ቤተ ክርስቲያንን እንታደግ። ለነገሩ ቤተ ክርስቲያን እኮ ከተደፈረች ቆይቷል። ሕፃናት ተነስቶ የእናቴን ስልክ ተውሼ ነው ለስልክ መዝጊያ ገንዘብ አስገቡ እያሉ ነው። ሕፃናት ተነስቶ አትባረክም ቃል የገባሽውን ገንዘብ ካልሰጠሽ እያሉ ነው። አረብ ያለሽው ሴቲቴ ንቅድ፣ ደቡብ አፍሪካ ያለው ከርታታ ወንድሜ፣ ደጋግ ኢትዮጵያውያን ንቁ። ከፍተኛ ኃጢአት እየመጣ ነው። Especially በደቡቡ አካባቢ የወላይታ፣ የከምባታ፣ የሃዲያ፣ የሲዳማ መሰል በወንጌል ደጋግ ኢትዮጵያውያን በወንጌል ያደጋችሁ ሳትለፋ ትበላለህ ትበለጽጋለህ ተብሎ ለሚነገር ዘርዘርታችሁ ባዶ እጃችሁን የቀራችሁ ከራስ ጋር እየተጣላችሁ ያላችሁ ሳይሰራ ብልጽግና የለም፣ ሳያልብ ብልጽግና የለም። ወንድም አለም ወደታች ውረድና ስራ ስራ። እነኚህ ወንበዴዎች ይኸውልህ ትርታህን ስለሚያውቁ ወንድ ወንድማችን ውድ ወንድማችን ደጋግ ኢትዮጵያውያን ንቁ፣ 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 ንቁ! አዋጅ፣ አዋጅ፣ አዋጅ! ደጋግ ኢትዮጵያውያን ንቁ! እነኚህ በብር ተደራጅተዋሉ፣ በ character ተደራጅተዋሉ። Defense force አላቸው። ልክ እኛ ሰሞኑንም በሌባ እንዳቋቋምነው security defense force አላቸው። በ defense force ተደራጅተዋል። ተካፋይ ናቸው፣ ተባባሪ ናቸው። ሌቦች፣ ወንበዴዎች ናቸው። ከፍተኛ የሆነ በጣም አሳፋሪ የሆነ ነገር ሰምቻለሁ። ይህንን መረጃ ከለቀቅኩኝ ሰዎች ሁሉ በአንድ የዜግነታቸውን ይቀይራሉ ብዬ ፈርቼ ነው። እጅግ በጣም አሳፋሪ የሆነ ፋይል እጄ ላይ አለ። ይህ ፋይል ኢትዮጵያውያን አይቶት ይመስክሩ። ደጋግ ወንድሞቼ፣ ደጋግ ሙስሊም ወንድሞች፣ ደጋግ ኦርቶዶክስ ወንድሞች፣ ትክክለኛ ሰብአዊነት ያላችሁ፣ በሃይማኖት እኩልነት የምታምኑ ያልወረዳችሁ እንግዲህ አንድ ነገር እንድትረዱን እንፈልጋለሁ። ምናልባት ከሰሙ ንገራቸው፣ ከአንተ እንኳ አልቀረም፣ ደጋግ ጊዜ ይነግርሃል። ወንድም አለም በጣም ወዳለው ወንድሜ አኔቦ በጣም ምርጥ ታጋይ ነህና በርታ። በነገራችን ላይ በርታ፣ በርታልኝ፣ በርታልኝ። ደቡብ አፍሪካ ምን diamond ተገኝተዋል። ደጋግ ኢትዮጵያውያን በዝቷል። ደቡብ አፍሪካ ውስጥ ያሉ ደጋግ በነገራችን ላይ ከተወሰኑ ጊዜ የሚሆነውን ልንገራችሁ። ይህንን trip ሲጨርሱ እርስ በርስ አገልጋዮቹ ይገዳደላሉ። አገልጋዮቹ ቶሎ ንስሐ ካልገቡ፣ አገልጋዮቹ ቶሎ ካልተመለሱ በኢትዮጵያ ምድር ስለሚሆነው ስለሚገደለው ሰው፣ ስለሚሞቱ ሰዎች ተጠያቂ ናቸው። አገልጋዮች በኢትዮጵያ ምድር ስለሚሆነው በግፍ ስለሚገደለው፣ በግፍ ስለተበላሸው፣ ስለ ፖለቲካው መደፍረስ ተጠያቂ ናቸው። ስለሚገደሉ ሰዎች ተጠያቂ ናቸው። ወንበዴና ሌባ ናቸው። ትልቁ የኢትዮጵያን ኢኮኖሚ ካወደሙ ሰዎች አገልጋዮች በዋነኛነት ይመደባሉ። ከደቡብ አፍሪካ hard currency እንዴት እንደሚሄድ የኢትዮጵያ መንግስት investigate እንዲያደርግ፣ የኢትዮጵያ ኤምባሲ investigate እንዲያደርግ። ደጋግ ኢትዮጵያውያን የደቡብ አፍሪካ 1000 ራንድ 5000 ራንድ እየተመነዘረ ነው በ black market። ስለዚህ ደቡብ አፍሪካ ያለው ኢትዮጵያዊ ሳይኖር ያኖረ፣ ሳይማር ያስተማረ፣ ጎጆ ቤት ወደ ቆርቆሮ የቀየረ፣ ለእናቱ ስንቅ የሚገዛ፣ ወንድሙን የሚያስተምር ነው። ደጋግ ኢትዮጵያውያን ናቸው። አሁን ደጋግ ኢትዮጵያውያን አምፀዋሉ። በጎ ስራ ለመስራት የተራበና የተቸገረ ሰው ለመርዳት ብር ብትጠይቅ አይሰጥም። ለምን ቢባል በስህተት ተዘርፏልና ያ ጸጸት አለበት። ያንን እንደውም ስለተሳሳተ ሽጉጥ ይዞ ነው የሚፈልገው። ደቡብ አፍሪካ ላይ ከዚህ በኋላ የሚሆነውን ነገር ልንገራችሁ፣ church ውስጥ የሚሆነውን ነገር።
እናንተ 10 እና 5 ሰው ይዛችሁ ዝም ብላችሁ መስራችና ባለራዕይ ብላችሁ ሰው ምትዘርፉ፣ ጭንብል የለበሳችሁ እናንተ የማባና የምጽዋት ገንዘብ የዘረፋችሁ ተጠንቀቁ። ወደ መሬት ነው። ኢሚግሬሽን ኦፓሬሽን ዱዱላ፣ ባለፈው ኦፓሬሽን ዱዱላ የኩሩሌንና የካውጤን municipality አይደል ያስቆማ፣ እኛ ህዝብ እንዳይጎዳ ድረሱልን ብለን አይደል ያስቆም ነው። ለእናንተ ግን ኢሚግሬሽኖችን ለማዘዝ ዝግጅት ላይ ነን። በቃ ምንም አማራጭ የለም። ቤተክርስቲያን እንደ ፖል ካጋሜ ወይም ደግሞ እንደ አፍሪካው ትልቁ እንትን ሀገር ኦፓሬሽን ያስፈልጋታል። በቃ operation especially እኛው ቤተክርስቲያን ውስጥ፣ ኢትዮጵያውያን ቤተክርስቲያን ውስጥ ያለ ግፍና ድርብ፣ ያለ ኃጢአት፣ ያለ ውንብድና፣ ያለ አመፅ ሊነገር የሚችል አይደለም። ሰው እየተገዳደለ እኮ ነው። አገልጋዮችም እርስ በርስ ሳይገዳደሉ አይቀሩም። እየነገርኳችሁ ያለሁት ሊሆን ያለውን ነው። ምናልባት የሰራዊት ጌታ እግዚአብሔር ይላል እንደዚህ ይላል። ምናልባት ዘይት ቀባብቼ ምናልባት የሆነ ነገር እንድል እንዳታጠብቁ። እየሆነ ያለውን ነው እየነገርኳችሁ ያለሁት። ከዚህ ቀደም የምታምኑኝ፣ የምታውቁኝ፣ የምትከተሉኝ እየሰማችሁ ነው። ደጋግ ኢትዮጵያውያን፣ ደቡብ አፍሪካ ላይ ያሉ አገልጋዮች እርስ በእርስ በከፍተኛ ሁኔታ ሳይገዳደሉ አይቀሩም። ደቡብ አፍሪካ ውስጥ ደግሞ ያለ ቤተ ክርስቲያን ኦፓሬሽን እንደ ዱዱላ ኦፓሬሽን ያስፈልጓል። እንዴት? ለፖርቹጊስ እና ለህንድ ለአፍኮ property 20 እና 30 ሺህ እየከፈልክ ወንጌል ስርጭት ነው። አንድ ነፍስ ወደ እግዚአብሔር መንግስት ሳይመጣ በአመት፣ በ2 ዓመት፣ በ3 ዓመት፣ በ10 ዓመት ወደ እግዚአብሔር መንግስት አንድ ነፍስ ያመጣ ቤተ ክርስቲያን ንገሩኝ። እውነትም ያ ቤተ ክርስቲያን ቤተ ክርስቲያን ነው። አባልነቴን ነገ ይስጠዋል። እኔ በደቡብ አፍሪካ ወንጌል አማኞች ቤተ ክርስቲያን ውስጥ የወጣት መሪ ሆኜ አገልግያለሁ። የዛው church ራእዬን delegate አድርጋ ራእዬን እውቅና ሰጥታ በደቡብ አፍሪካ በሁሉም ሀገራት ላይ መዞር ከጀመርኩ ቀን ጀምሮ ቤተ ክርስቲያን ውስጥ እስቲ አንድ ጥያቄ ልጠይቃችሁ። አንድ ነፍስ ያዳነ ቤተ ክርስቲያን፣ በእርግጥ በርካታ ቤተ ክርስቲያን ውስጥ ወንጌል ስርጭት ይሰራል፣ outreach ይሰራል። ለምሳሌ እንደ አብነት ለመናገር ኬፕታውን ያለች ቤተ ክርስቲያን በቀላሉ ከ1000 በላይ ሚስዮን እንደላከች መረጃ አለኝ። ቃለ ሕይወት ቤተ ክርስቲያን፣ በርካታ በደቡብ አፍሪካ ውስጥ ያሉ ቤተ ክርስቲያናት mission ይደግፋሉ። የተለያየ ቦታ ላይ ያሉ በወንጌል አማኞችም denomination የሚረዱ የ mission ኑን status መጠኑን ባላውቅም እማውቃቸው ሪፖርቶች አሉ። እስቲ ወደ እግዚአብሔር መንግስት ነጭ ላይ መስክሬ ጥቁር ላይ መስክሬ አምጥቻለሁ የሚል ሰው ይንገረኝ። ቶሎ ብለህ አንተ ይኸውልህ ይህንን የዚህን የዋህ ህዝብ ገንዘብ አትበዝበዝ። አንድ ላይ አገልግል፣ አንድ ላይ አገልግል፣ ተሰብስበ አንድ ላይ የማታገለግል ከሆነ አንተን ይኸውልህ ቸርቹ ግድግዳውን አይደል የተከራየው፣ ግድግዳውን መዝጋት፣ አንተን deport ማድረግ። ወንበዴ ወንበዴ ነሽ። እኛ ዋና ዓላማችንና ትኩረታችን ቤተ ክርስቲያን ሕልውናዋን ለመመለስ ኢትዮጵያዊ ካለህበት ተነስ፣ ተረባረብ። ቤተ ክርስቲያን ተሽጣለች። ኢየሱስን ሽጦብናሉ። ኢየሱስን ደግሞ ሽጦብናሉ፣ ገዝቶብናሉ። ኢየሱስ ተሽጦብናል፣ ተገዝቶብናል። በርታ ወንድም ዓለም ተነስ። ኢየሱስን እንዴት እንደሸጡ ልንገር። ኢየሱስን እንዴት እንደገዙ ልንገር። ኢየሱስን እንዴት እንደደበቁ ልንገር። ጌታችን ኢየሱስ ክርስቶስ እንደው ተመልከት። ቆይ አንተ በየትኛው ወንጌል ላይ ነው ከሰው ልጅ ሕይወት ይልቅ ገንዘብ የቀደመበት? ከምስራች ወንጌል ይልቅ ብር የቀደመበት? የምጽዋት ገንዘብ ዘርፈዋሉ፣ ኢየሱስን ራሱኑ ሽጧሉ፣ ገዝቶብናሉ። ለዚህ እኔ ከስንቱ ጋር ልጣላ ወንድሞቼ፣ እኔ ሳልፈልግ ኢትዮጵያውያንን ለመታደግ ስል የፖለቲከኞች ጋር ሄጄ እግራቸው ላይ ወድቃለሁ። ደቡብ አፍሪካ አንቂ ፖለቲከኞች ጋር እኔ ሳልፈልግ እዚህ ሚዲያ ላይ አወራለሁ። የሚፈልግ ይሰድበኛል። አንዳንድ አይምሮ አይኑ የታወረ የሚያወራው ነገር እየገባውም ምን አገባ ብሎ ይሰድበኛል። እኔ ሳልፈልግ ሄጄ እንደ ባለፈው አይነት ከፍተኛ የሆነውን እሳት ውስጥ እጋፈጣለሁ። እባካችሁ ለእኔ ጸልዩልኝ፣ ጸልዩልኝ ለእኔ ራሱ። እኔ በርካታ ጊዜ በደቡብ አፍሪካ ውስጥ እንደምታውቁ ከፍተኛ የሆነ በፓስተሮች ጥቃት ሊደርስብኝ ከ3 ጊዜ በላይ ሙከራ ተደርጓል። በፓስተሮች። እኔ አንድ ነገር ቢሆን እና እከሌ የምላቸውን ሰዎች ለጥፋለሁ፣ ለህዝብ አሳውቃለሁ። የኢትዮጵያ ቤተ ክርስቲያን ለታሪክ በ documentary ታስቀምጥ ለቀጣይ ትውልድ። በከፍተኛ ሁኔታ የኢትዮጵያ ቤተ ክርስቲያንም በደቡብ አፍሪካ ያሉ ኢትዮጵያውያንም ኤርትራውያንም እንዲያውቁ ፈልጋለሁ። ስለዚህ በደቡብ አፍሪካ ያላችሁ ኢትዮጵያውያን፣ በደቡብ አፍሪካ የወጣቶች ህብረት ተቋቁሟል። ይሄ የወጣቶች ህብረት ዋና ዓላማው petition አሰባስቦ አካሄድ ላይ ቅሬታ አለኝ ይላል። የኢትዮጵያን council ይጠይቃል። የኢትዮጵያን መንግስት ይጠይቃል። እንደ መብት የኢትዮጵያን የወጣት leader ኦች፣ የኢትዮጵያን የ Great Commission፣ የ Compassion የተለያየ ቦታ ላይ ያሉ በዚህ ታላላቅ በዓለም አቀፍ ደረጃ የሚሰሩ የምሩቃን ተማሪዎች፣ በ leadership ላይ የሚሰሩ እና ኢቫሶ ላይ የተለያየ team ላይ የሚሰሩ communicate እያደረግን ነው። እንዴት structure ኡን build አድርገን መስራት እንዳለብን እያወራን ነው። ትውልድ አለ፣ ከኛም በኋላ ትውልድ አለ፣ ከኛም በፊት አባቶቻችን ዘመን ትውልድ አለ። በተለያዩ ስራዎች busy ነኝ። እንግዲህ ሁላችሁም ታውቃላችሁ። የሞተውን አነሳለሁ፣ የተገደለውን ሄጄ አነሳለሁ፣ የታሰረውን ጠይቃለሁ። እንደምታውቁት ላለፉት 13 ዓመት ራሴን ሳባክን ነው የኖርኩት። አሁንም ያ ምዕራፍ አላለቀም።